ወደ ግድግዳው ዞረሽ ጨፍሪ። ይህኝ እሺ፣ እኔ ይህኝ፣ እኔ እንደዚህ ዞር ያለው።
እሺ።
በነገራችን ላይ እኔ አስረግዣለሁ። እኔ አስረግዣለሁ።
ሰላም ቅመሞች፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ አማን እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመንካት የዚህ ቻናል ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ ከች ብዬላችኋለሁ። ከእናንተ የሚጠበቀው ቪዲዮን like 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 እያደረግን መጀመር ብቻ ነው። ይመቻችሁ።
ሲጀመር አንተ ነው ያጠፋው። ልጅ
አትመታው።
ጀለስ ማን ነው incomplete ያደረገን ማለት?
እኔ እባክህ ጸጋውን ከባሏ ከተፋታቻል እንደዛ ተልከስከሳበት።
Teacher፣ teacher ዬ፣ teacher ሁንዳ
በትክዳ ወይኔ።
Teacher ዬ።
Teacher።
ፍቅር።
ቆይ መልሼ ደግሞ እንደምን አደሩ ተማሪዎች?
እንደምን አደሩ መምህር?
ሄዱ ቁጭ በሉ በቃ ቁጭ በሉ።
እናመሰግናለን።
ምንድን ነው? ምን ፈልገህ ነው?
X ን ፈልገን፣ X of X።
የምር ነው። X ን ሲፈልጉ አንደኛ ናቸው ማለት ነው። በጣም ተመችቶኛል። እና በዚህ አጋጣሚ መክራችሁ ማስተማሪዎች ማለት ነው ካላችሁ ቤት እንኳን ሰፈር ከሰፈር ወደ ሌላ ቦታ ስትሄዱ ራሱ በእግር እንዳትንቀሳቀሱ፣ ከቻላችሁ ራይድ እየተቀጠራችሁ ተንቀሳቀሱ። ያለበዛ ማለት ነው የዚህ ዕጣ ፈንታ ይደርሳችሁ።
Weshika mimi.
የሆነ የ TV station ይሁን የምን የሆነ ብቻ ቀረጻ ላይ ነበሩ መሰለኝ እና mic ኡ እንደተሸክመ ነው የወደቀው ጀለስ።
በጣም የሚገርም ነገር የኔ ወንድም በአንድ እጁ ከ100 በላይ መኪና እንደሚያቆም ታውቃለህ? ሰውነቱን ቁመናው ምናምን ታውቀዋለህ?
አውቀዋለሁ።
ከ100 በላይ መኪና በአንድ እጁ ግትር አድርጎ ያቆማል።
በአንድ እጁ?
በአንድ እጁ።
ግን ምንድን ነው እሱ?
ትራፊክ።
አባይ ትራፊክ ከሆነማ አይደለ 100 መኪና 1000 መኪና ይደረድርልሃል። እንግዲህ የአንማርም ደረጃ እዚህ ድረስ ደርሷል። ተማሪዎች no more በቃን ትምህርት ብሏል።
Social media ላይ ንግባ እስኪ። ፌስቡክን በተመለከተ አንድ በጣም የሚያናደኝ ነገር አለ። በ sales button up የሚባል concept አለ። Button up ማለት የሰው አይምሮ ውስጥ የሆነ ሀሳብ ማስቀመጥ ማለት ነው። ለምሳሌ የ sales ባለሙያዎች ምን ያደርጉብሃል? አንድ ቆንጆ የ chick ይልኩብሃል። ሸዋንጌ ሀገር ሰላም ብለሽ ሻይ እየጠጣ ትመጣለች። ቀጭ ቋ ቀጭ ቋ ቀጭ። Hi፣ እንዴት ነሽ ሸዋ? ይሄ መጠጥ ክላስ ይባላል። ቆንጆ ለስላሳ መጠጥ ነው። እንግሊዝ ሀገር 40 ዓመት የተጠጣው። ሰዎች ያወፍራሉ ግን አያወፍርም። እኛን የሚቀናቀኑን company ዎች ናቸው ያወፍራል የሚሉት። ጋብዣ ያለው ጠጣ። እሺ እሺ ትላለህ ሸዋ። ከዛ ሸዋ አንተ የምትወደው ጓደኛ ይመጣል። ሲያይ ክላስ የጠጣ ነው። እንዴ ሸዋ ይሄ ነገር እኮ ያወፍራል ቢል ሂድን ኮብልስቶን ትፈልጋለህ። ይሄ መጠጥ እንግሊዝ ሀገር 90 ዓመት የተጠጣ ነው። Button up ተሰርቶብሃል። አየህ፣ መሪያችን ላይ አንድ ቦምብ ነው የተወረወረው። ቦምብ ሲባል ባባ እሱ አዎ እናውቀዋለን። እዚህ ጎረቤት ሶማሊያ ብትሄድ ጠቅላይ ሚኒስትሩ aerobics እየሰራ ነው ቢሮ የሚገባው። ኮሪያ ኮሪያ ኬ ነው ኮሪያ። ዛሬ ስንት ቦምብ ነው? አይ ስድስት ነው። ኢንሻአላህ ሰላማችንን ያጽናል። እና ቦምቡ የፈነዳ ጊዜ ከቦምቡ በላይ ፌስቡክን ሀገር ያሸበረው በጣም ብዙ ሰው button up ሰርቶብናል። አንዱ ይመጣል፣ አባኪያ ማን እንዳፈነዳው ልንገርሽ እንዴ? እሺ እሺ። ያው ቦምቡን በግራ እጁ እንደወረወረው አይተሻል። አላየሁም ግን እሺ እሺ። ያው አረቦች ከግራ ወደ ቀኝ እንደሚጽፉ ታውቃለህ። አዎ አዎ። እና ከዚህ በላይ ሆሳማ ሰልበለ እንዴ ግብጽ ነቻ። Share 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 share። ከዛ አንዱ ይመጣል። ወረኛ ብሎ ወረኛ ብሎ እኔ ግራ አለው ማን እንዳፈነዳው። እሺ ቦምቡ በስንት ነው የተወረወረው? በ16። Okay። ስንት ሰው ተያዘ? ዘጠኝ። 16 ሲቀነስ 9 ሰባት። በጣም ጥሩ። አባቴ ኢትዮጵያ ውስጥ ትልቁ ምርጫ የነበረው መቼ ነው? 97። ሰባት ነው ያዘልኝ። ኢትዮጵያ ውስጥ ትልቁ ድርቅ የነበረው መቼ ነው? 77። ከሚያዝያ ቀጥሎ ያለው ወር ምንድን ነው? ግንቦት። ከያዝከው ጋር አጋጨው። እሺ። ከዛ አንዱ ይመጣል።
ኧረ በእናትህ ላሽ በል ያልነግርህም እንዴ ማን እንዳፈነዳው? ማን ያፈነዳው? እንደ ነገር ይፈነዳ። እንደ ዛሬ ማታ አንድ chick stage አካባቢ እብድ መስላ በት በት ስትል ነበር። እሺ፣ እና በታሪክ ጥቃት ከመፈጸሙ በፊት እብድ ነው የሚሰለለው ማን ነው? ዝም ብለሽ ይራር።
የምሬን ነው ቅመሞቼ፣ ማለት የምሬን ከስንት ጊዜ በኋላ እንደዚህ በቃ ፈታ ፈታ የሚያደርግ ኮሜዲ ከስንት ጊዜ በኋላ ነው ያየሁት እና በጣም ተመችቶኛል። የተመቻችሁ ካላችሁም ከስር like like እያደረጋችሁ።
Hello ቢሊቲ፣ ለምንድን ነው ገበያ follow አድርገኸኝ ያልመጣኸው?
ታዲያ እኔ ለቅሶ ቤት ማን ነው ገበያ ምን ሰራለሁ?
ያው የምገዛው እቃ ላይ comment እንድታደርግ ነዋ።
ግን ገበያውን view ስታደርጊው እንዴት ነው?
ኡኡ በጣም viral ነው።
እሺ የዶሮ ዋጋስ?
1K ይላሉ።
ኧረ እባክሽ እና አንቺ ከየት ሰማሽ ወሬውን?
ሰዎች share ሲያደርጉ ሰምቼ ነው።
በቃ እሺ ይመችሽ፣ peace።
ስራህን የረሳሁልህ እንዳይመስልህ፣ አባትህ ሲመጣ ሪፖርት አቀርባለሁ።
አንደኛ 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 social media, social media።
ሰላም። የኑሮ ውድነቱ ኧረ ኧረ እያስባለን ነው አሉ አንዳንድ ያላነጋገርኳቸው ወገኖቼ። መንግስትም የኑሮ ውድነቱን ለማረጋጋት እጅ ካጠረው መንሱር ጀማልና ላይፍ ኦፍ አቤል በየቀኑ ከሚያሳዩት የቅንጡ የአንጀባና የእጀባ ህይወት ቀንሰው አንዳንድ ድጎማዎች ቢያደርጉ ብለዋል። በተጨማሪም ለሁለቱም ሙዚቃ ጋብዝልን ብለውኛል። እንደሚከተለው አጠናቅሬዋለሁ። አሁን የኛ አኗኗር አኗኗር ነው ወይ ቬትና ኮብራ አንድ ቀን ሳላይ ብለዋል።
የምር የኑሮ ውድነቱ እኮ በጣም በጣም እንደዚህ ራሱ ትንሽ ነው ማለት ነው የሚያስብለው።
ሁለት የኦሮሞ መንገድ እየሄደ ትኩስ ሳር መንገድ ላይ ያያል። ጋዲሳ አለው። አቤት ይጫላል። አሪ ነው ማሪ ነው አሪ ነው ማሪ ነው። ከዚህ ሁሉ ጭቅጭቅ ለምን ቀምሰኔ አናይም አለ። አንዱ ጓደኛ ፉ አለ። ምን ነው አለ። አሪ ነው ይላል። እንኳንም አልረገጥንም። ጓደኛው በምላሱ በልቶ እሱ እንኳንም አልረገጥንም ማር ነው ብዬ ነው የምለቀልቀው።
ማር ነው አሮ በቃ።
እንግዲህ ይታያችሁ የኢትዮጵያ ዩኒቨርሲቲዎች የሚሰሩትን ዳቦ።
የአጃ ዳቦ።
አይታችኋል? ዳቦን አይታችሁ ዳቦ።
ኧረ ዳቦ ከፈለክ ይኸው አለ፣ ሌላም አለ።
እንግዲህ ምን በለው ይኸው ምንም አይሆንም።
እሱ ደህና ነው። ዴክሶ አመመኝ እያለ ነው።
ምንም ንቅንቅ የለም።
አስባችኋል? ይሄ ዳቦ እኮ የሚበላ ሰው የሚፈነከትበት ነው። ከሰው ጋር ስትጣላ አንዴ አንዴ መጥቶ ትልና ማለት ነው ይሄን ዳቦ ይዘህ ትወጣለህ። ከዛ በኋላ አባቴ ተተረክከዋል። የለም በምን ተመታ? በዳቦ ፈነከትኩት ትለዋለህ። አንዳንድ ጊዜ ምን አለ መሰላችሁ ቅመሞቼ፣ ሴት ልጅ የማይሆን የማይሆን ስካር ሰክራ መንገድ ላይ ምናምን ልታዩ ትችላላችሁ። አስከፊነቱ እሱ አይደለም ደግሞ አሁን በዚህ ቪዲዮ የምናየው ማለት ነው። ጭራሽ መኪና ካልነዳሁ ብላለች። እንደዚህ ጦዝ ብላ ሰክራ መኪና ካልነዳሁ ያለችው ነው።
ጎበዝ ልጅ እስከ መጨረሻው ቅረጽ። እሺ ጥጋበኛ ነህ። ይበቃል፣ ይበቃል።
ትራፊክ የለም፣ ትራፊክ የለም። መቀማት ነው እችን።
ግባ ወንድሜ። ያው ጌች አንዴ በደንብ በደንብ።
እንዴ ሰክራ ካልነዳሁ ብላ በጣም እያስጨነቀቻት ነው። የምር ትራፊክ ምናምን መጥቶ እንደነዚህ አይነቱን አይሆን ያቀጣጥ ቢቀጣቸው ጥሩ ነው። ምክንያቱም ለራሳቸው ብቻ ሳይሆን ሰው ላይም ነው አደጋ የሚያደርሱት። እንደዚህ ሰክረው መኪና ሲያሽከረክሩ ስንት ነገር ይፈጠራል።
አስረግዣለሁ።
በነገራችን ላይ በይ
በነገራችን ላይ እኔ አስረግዣለሁ። እኔ አስረግዣለሁ። እኔ አስረግዣለሁ።
የመበላሸት ጥግ ይሏቸዋል። ይሄ ነው በወንድም በሴትም ሲሆን ማለት ነው። ቅመሞቼ በጣም ከባድ ደረጃ ላይ እየደረሰ ነው። ሴት እንግዲህ ማስረገዝ እየቻለች ነው።
ጦርነት በማንና በማን መካከል የተካሄደ ነው?
ግብፅና ሀረር።
ግብፅና ሀረር።
ሀረር።
የባሰው መጣ። የጤና ነው አባቴ። እብድ ለመባል አንተ ማገገም አለብህ። ትንሽ ትንሽ አገግመ። አረ ነባ እንፈልጉልኝ። አረ እየሄድክ በለው በእናትህ ሰውዬ ነባ። ሰውማ ዝም አይለኝም ዛሬ።
ነባ እየሄድክ እየሄድክ
እየሄድክ እንዴ?
ወደ ግድግዳው ዞረሽ ጨፍሪ። ዘፈን
እንዴት ብዬ?
ይህኝ እሺ፣ እኔ ይህኝ፣ እኔ እንደዚህ ዞር ያለው።
እሺ።
ይሄን ቂጥሽን እንደዚህ እንደዚህ ማንቀሳቀስ ማለት ነው።
እሺ።
ዘፈን ክፈች።
ምን ትሉታላችሁ ቅመሞች? ይሄንን ሴቶች በጣም የተበላሻችሁ እንግዲህ ይኸውልህ twerk የማታውቁ ሴቶች እንግዲህ ይኸው እያስተማረችላችሁ ነው። Live live twerk ትምህርት ተጀምሯል። እንዳያመልጣችሁ ገብታችሁ ሴቶች ተከታተሉ። እና ቅመሞች እስካሁን ያያችሁት ቪዲዮ ይሄን ይመስል ነበር። I hope ከኔ እኩል ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። በቀጣይ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።